ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የቻናላችን ቤተሰቦች? ዛሬም እንግዲህ እንደተለመደው በአዲስና ለየት ባለ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን አንድ application ን review እናደርጋለን። ይህ application እዚህ screen ኑ ላይ የምትመለከቱት application ነው። One Booster ይሰኛል። በጣም ምርጥ የሆነ application ነው። በውስጡ ከአራት በላይ ጠቃሚ የሆኑ feature ኦችን የያዘ application ነው። እንደሚመቻችሁ አልጠራጠርም። ሙሉ ቪዲዮን መከታተል አትዘንጉ። Application ኑን እንዴት አድርገን እንደምንጠቀም፣ እንዴት አድርገን use ላይ እንደምናውለው ሙሉ ለሙሉ አሳያችኋለሁ። ከመጀመሪያ እስከ መጨረሻ ቪዲዮአችንን መከታተል አትርሱ። ለቻናላችን አዲስ የሆናችሁ ቤተሰቦች ቻናላችንን subscribe አድርጉ፣ እንዲሁም ደግሞ ይህን ቪዲዮ like በማድረግ ጀምሩ። Application ኑን Play Store ላይ ገብታችሁ One Booster ብላችሁ search ብታደርጉ ታገኙታላችሁ። ልክ application ኑን ካወረዳችሁ በኋላ just ስትከፍቱት እኔ screen ላይ እንደምታዩት አይነት feature ይመጣላችኋል። Application ኑን ለመክፈት ልክ የዚህ አይነት feature ይመጣላችኋል። እንደዚህ አይነት feature ሲመጣላችሁ እዚች ጋ ያለችዋን check box click ታደርጓትና right አድርጋችሁ ከታች ያለውን start የሚለውን button ትነኩታላችሁ። Start የሚለውን button ስትነኩት ልክ እዚህ ላይ እንደምታዩት አይነት feature ይመጣላችኋል። New feature፣ shortcut እና ይችላል icon ኦችን ማለትም permissions እንድንፈቅድለት ይጠይቀናል። Permissions ኡን እንፈቅድለታለን። Permissions ኡን እንፈቅድለታለን። ልክ ያን ከፈቀድንለት በኋላ እዚህ ጋር እንደምትመለከቱት best የሆነ application ነው። በጣም ምርጥ የሆነ application ነው። የመጀመሪያው ጥቅሙ ልክ እዚህ ላይ የምታያትን clean የምትለዋን ስትጫኗት ስልካችን ላይ ያሉ junk የሆኑ ፋይሎችን፣ repeat የሆኑ ፋይሎችን እንዲሁም ደግሞ ቴሌግራም ላይ ዝም ብለን ፎቶ ለማየት load አድርገን እንትን ያልናቸውን space የያዙብንን ቦታዎች clear ያደርግልናል። እንዲሁም ደግሞ ሳንፈልጋቸው እኛ በ cloud መልኩ load የተደረጉ፣ data ስናበራ፣ ዋይፋይ ስንጠቀም load የተደረጉ ቦታ የያዙብን ፋይሎችን clean ያደርግልናል ማለት ነው። Clean የሚለውን ስነካዋለሁኝ። እሱን ስነካ እንደምትመለከቱት ይኸው እዚህ ጋር accessibility setting ላይ ወስዶ permission ይጠይቀኛል። ያን permission on አረገውና ተመልሼ clean እንዲያደርግ ጠይቀዋለሁኝ። Start cleaning ብሏል። እንደምትመለከቱት search እያደረገ ነው። ከብዙ ፋይሎች ላይ፣ ከቴሌግራም ላይ፣ ፋይል ላይ cache የሆኑ ፋይሎችን search አድርጎ አጠቃላይ እንደምትመለከቱት search አድርጎ ያስቀምጥልኛልና clean ያደርግልኛል። እኔ አሁን clean ስላደረኩት clean ብሎ አስቀምጦልኛል ማለት ነው። እዚህ ጋር እንደምትመለከቱት። ከዛም በኋላ በመቀጠል ደግሞ ሌሎችንም አሳያችኋለሁኝ። Clean አድርገናል ቅድም። ከዛም በኋላ ደግሞ የሚያመጣልን feature አለ። ያን feature የምናየው ይኸው እዚህ clean የሚለውን በድጋሚ ነክቼው ነው። እሱን clean ካረገልን በኋላ clean የሚለው መጥቶልኛል። እሱን clean ካረገልኝ በኋላ እዚህ ጋር እንደምትመለከቱት scan የምትለዋን button ነካታለሁ። እዚህ ጋር ያለችዋን እቺን scan የምትል button ስነካት አጠቃላይ ስልኬ ላይ ያለ ቫይረስ ነው scan የሚያደርግልኝ። ኢንተርኔት በምንጠቀምበት ጊዜ ብዙዎቻችን የተለያዩ ኦፕሽኖች፣ የተለያዩ እንትኖች ይመጡ add ያደርጋሉ፣ ማለትም እኛ በማንፈልጋቸው መልኩ እነዛን ነገሮች clean ያደርግልናል ማለት ነው። ከዛም በኋላ እዚህ ጋር ደግሞ እንደምትመለከቱት security የሚል አለ። Security የምትለውን ስንነካ ደግሞ application ኣችንን ይኸው እንደነገርኳችሁ ቫይረስ scan ያደርግልኛል። አጠቃላይ ከእያንዳንዱ application ላይ ያለውን scan አድርጎ ለኔ application፣ ለኔ ስልክ የማይጠቅም ወይም ደግሞ የሚጎዳ application ካለ እሱን scan አድርጎ ያወጣልኛል ማለት ነው። እንደምትመለከቱት secured ብሎኛል። Security scan የሚለውን scan ሁሉንም application scan እንዲያደርግ scan እለዋለሁኝ። እሱን ከነካ በኋላ እዚህ ጋር እንደምታዩት ይኸው ነጭ button ኗ ላይ እሷን search አድርጎ ሁሉንም application scan ያደርግና clear ነው ብሎኛል። ከዛም በኋላ back to home የሚለውን ነካዋለሁኝ። Back to home የሚለውን ከነካው በኋላ ደግሞ እዚህ ጋር የምታዩት ሶስተኛ እንትን notification cleaner ነው። በ notification መልኩ ራሱ የማንፈልጋቸው የተለያዩ ነገሮች ይገቡልናል። እሱን scan እንዲያደርግልን ማድረግ እንችላለን ማለት ነው። Try now የሚለውን ነካዋለሁኝ። እሱን ከነካሁት በኋላ እንደምትመለከቱት One Booster የሚለውን በድጋሚ ደግሞ toggle on እንድናደርግ ይጠይቀናል። እሱን on ካረግንለት በኋላ በተመሳሳይ back ብለን notification ን clear እንዲያደርግ፣ scan እንዲያደርግልኝ አደርገዋለሁ ማለት ነው።
Notification clear እንዲያደርግልኝ የማንፈልገው application በዚህ የማንፈልገው notification በዚህ application clear እንዲደረግ ይሆናል ማለት ነው። የዛሬው application ይሄን ይመስላል። እንደተመቻችሁ አልጠራጠርም። በዋናነት ይህ application ስልካችን እንዳይጨናነቅ እንዲሁም ደግሞ stuck እንዳያደርግ ቶሎ ቶሎ clear ማድረግ እንችላለን በዚህ application። Application ኑን Play Store ላይ ገብታችሁ One Booster ብላችሁ search ብታደርጉ ይሄን application ታገኙታላችሁ። Download አድርጋችሁ ተጠቀሙት። እንደተመቻችሁ አልጠራጠርም። ቪዲዮአችንን like እንዲሁም ደግሞ ቻናላችንን subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።